ሰላም ሰላም፣ ጤና ይስጥልን። እንደምን አላችሁ የ YouTube ተከታታዮቻችን? ሰላማችሁ በያላችሁበት ይብዛ። እኛ በጣም ሰላም ነን። ክብሩ ይስፋ ለመድኃኔዓለም። እንዴት ናችሁ? እንዴት ከርማችኋል? በጣም ጠፍተናል፣ ተጠፋፍተናል። እንግዲህ ዛሬ አዲስ ነገር ይዘንላችሁ ብቅ ብለናል። ለዚህም አረቢያ በምንኖርበት ሀገር ላይ በጣም ከፍተኛ ችግሮች እየተፈጠሩ እንደሆነ፣ ሰብአዊ ጉዳቶች እየተፈጠሩ እንደሆነ፣ ፍተሻዎች በየጊዜው እንደቀጠሉ ናቸው። እነዚህን ነገሮች እንግዲህ በ social media ብዙ ወገኖቻችን እየተረባረቡበት ነበረ። የዚያም ውጤት አዲስ ነገር አለ። ብዙዎች ወደ ሀገር ለመግባት እየጠበቃችሁ ያላችሁ፣ በእስር ቤትም ሆነ ከእስር ቤት ውጭም ያላችሁ፣ ይሄ ሀገር በቃኝ ሰለቸኝ፣ በቃ እንዴት አድርጌ ነው የምገባው ለምትሉ ሰዎች ትንሽ መፍትሄ ይሆናል የሚለውን መንግስት አሁን አንድ አዲስ ነገር መጥቷል። ይህም ኮሚቴ ተቋቁሞ ወደ ሳውዲ አረቢያ ገብተዋል ማለት ነው። በትናንትናው ዕለት ነው ወደ ሳውዲ የገቡት። ይሄም በጣም ትልቅ እፎይታን ፈጥሯል። ከእስከዛሬውም ለየት የሚያደርገው በጣም በጣም ከእስከዛሬው ለየት ባለ ሁኔታና ደረጃው ከፍ ባለ ሁኔታ ነው የተደረገው ማለት ነው። በጣም ይሄ የኢትዮጵያ መንግስትንም የሚያስመሰግን ነው። እንግዲህ የሳውዲ መንግስት ምላሹ ምን ይሆናል የሚለውን ከቅዳሜ ከ2 ቀን በኋላ እናያለን ማለት ነው። በጣም በሚገርም ሁኔታ ተስፋ ሰጭና ብዙዎችን እፎይታ የሰጠ፣ መንግስትም ትኩረት እንደሰጠውና መንግስት ላይ ያላቸውን አቋም ያው ትንሽ የቀየረ ነገር ነው። በጣም ደስ ይላል። ሁለተኛ ወደዚህ ሀገር የመጡት ልኡካኖች በጣም የሚታወቁ፣ አቅም ያላቸው፣ ለሀገር የሚጠቅሙ፣ በሃይማኖቱም ደረጃ በተለያየም አቅም ያላቸውና ሁለተኛ እስከ ዛሬ ሲደረግ የነበረው በውጭ ጉዳይ ሚኒስቴር በአምባሳደሮች ነበረ። አሁን ግን ቀጥታ ከንጉሱ ጋር የሚገናኙ ናቸው። እነዚህ ሰዎች ለቅዳሜ ፕሮግራም ተይዞላቸዋል። በዚህ ሁኔታ ችግሩ ይፈታል የሚል ግምት አለ። እንግዲህ ፈጣሪ ይርዳን፣ ህዝባችንም ከችግር ይገላግለን። ለምን በእስር ቤት ውስጥ ለ2 ዓመት፣ ለ3 ዓመት፣ ለ1 ዓመት፣ ለ5 ወር፣ ለ6 ወር፣ ለ2 ወር፣ ለ1 ወር የታሰሩ ብዙ ብዙ ወንድሞች እህቶች አሉ። ስቃይ እየበሉ ያሉ ማለት ነው። ወንጀለኞች ያልሆኑ፣ ምንም ኃጢአት የሌለባቸው፣ ምንም ችግር ያልፈጠሩት፣ ችግር ያለባቸው ይኖራሉ። ግን ችግር የሌለባቸው ወንድሞች እህቶች በጣም እየተሰቃዩ ነው። እውነት ለመናገር የዛሬ 6 ወር 7 ወር የገቡ ሴት እህቶቻችን እስካሁን ድረስ ህጻናት ይዘው እስር ቤት ናቸው። የሰው ልጅ ይዘው የገቡ ልጆች እስካሁን አድራሻቸው አይገኝም። ብዙ ሰው እያለቀሰ ነው ያለው፣ በውጭ እንኳን ያለው፣ በውስጥ ያለውማ ልነግራችሁ አልችልም። በየጊዜው ኢትዮጵያውያን እየሞቱ እስር ቤት ውስጥ እያለቁ ነው ያሉት። ይሄ የብዙ ሰውን ስነ ልቦና የሚጎዳ ነው። ህጻናት እያለቁ ነው። ወተት የሚባል ነገር የለም ለህፃናት የሚገባ ነገር። ለምን ብዙዎቹ ነገሮች ተቀይረዋል ማለት ነው። በዚህ የተነሳ ይሄ ችግር እንዲፈታ መንግስት ልዑክ ልኮልናል። እንግዲህ ሁላችሁም በምትችሉት ዱዓ ማድረግ ነው። በውጭ ያላችሁ፣ በውስጥ ያላችሁ ደግሞ የመጣችሁም ያው የመጣችሁበት ነገር እንዲሳካላችሁ፣ ለወገኖቻችሁ መከታ እንድትሆኑ ያው ሰፊ ምኞታችንና እኛም በምንችለው ነገር የምንደግፈው እንደግፋለን ማለት ነው። እንግዲህ ኢትዮጵያውያን ብዙዎቻችሁ ወደ ሀገር ለመግባት የምትፈልጉ ሰዎች እስከ ዛሬ በነገራችን ላይ ኤምባሲው እየሰራ ነው። ያው እየሰራ ነው ስላችሁ ከአመት በፊት፣ ከ2 አመት በፊት ኤምባሲው ላይ የተመዘገቡ ሰዎች ስማቸው እየወጣ እያለፋቸው፣ እስር ቤት ሆነው ስማቸው እያለፋቸው ያሉ ብዙ ልጆች ናቸው። እኔ ያየሁት ማለት ነው። በራሴ የተረዳሁት ኤምባሲም በአጋጣሚ ሄጄ check ያደረግኩት ነገር ምንድን ነው? ብዙ ልጆች ስማቸው ተለጥፎ እነሱ ግን እስር ቤት ናቸው። ስማቸው ተለጥፎ እነሱ ግን አገር ቤት ናቸው። ለምን? ይሄ አንድ ኤምባሲውም ስላልፈጠነ፣ እዚህ ያለው ፍተሻ ደግሞ በጣም እየፈጠነ፣ እነሱ ቶሎ ቶሎ እየያዙ እስር ቤት የሚገባውን እያስገቡ የሚቆየውን ዝም ብለው እየዘጉ ጊዜዎች እየሄዱ ብዙ ዜጎቻችን ለችግር ለችግር ተጋልጠዋል ማለት ነው። እንግዲህ አሁን የዛሬው እውነት ለመናገር አሁን የመጡት ልኡካኖች የመጡበት ትልቁ ነገር እንግዲህ የእስረኞች ጉዳይ ነው የሚለው፣ በአንደኛ ደረጃ የእስረኞች ጉዳይ ነው የሚለው። በሳውዲ ታሳሪዎች ጉዳይ ከንጉስ ሰልማን ጋር የፊታችን ቅዳሜ ቀጠሮ አለ ነው የሚለው። ይሄ ደግሞ በጣም በጣም ትልቅ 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 ነገር ነው። ለምን ከንጉሱ ጋር ከተገናኙ ብዙ ችግሮችን ይፈታሉ። የሀገር ጉዳይ ይነጋገራሉ በሀገር ጉዳይ ላይ፣ እንደገና የዜጎች መብት መከበር፣ ሁለተኛ ዜጎች እዚህ ሀገር ላይ በሰላም እንኳን ማለት አሁን ህገወጥ ከሆኑ okay ህገወጥ ነው ተብሎ ይታል። ህጋዊ የሆኑትም እየተንገላቱ ስለሆነ ለነዚያ ሁሉ ትልቅ ትልቅ መፍትሄ ይመጣል የሚያስብል ነገር ነው። ደግሞ ግድም ነው ማለት ዜጎች በህጋዊ መብታቸው ተከብሮ ለሀገሪቱ ግብር እየከፈሉ፣ ቀረጥ እየከፈሉ፣ ወረቀት እያላቸው መንገላታት የለባቸውም። እነዚህ ሊከበርላቸው ይገባል መብታቸው። ህገወጥ የሆኑትም ማለት ነው፣ በባህርም በየብስም የመጡት ወገኖቻችንም ህገወጥ ናቸው እንጂ እነሱ ወንጀል የለባቸውም። ወንጀል የሌለባቸው ደግሞ ቢያዙ እንኳን በሰላም በክብር ወደ ሀገራቸው ነው እንዲገቡ የሚደረገው እንጂ መንገላታት እዚህ ለ6 ወር፣ ለ7 ወር፣ ለአንድ ዓመት መታሰር የለባቸውም። ለእነዚህም ትልቅ መፍትሄ ነው። በጣም አስደሳች ነገር ነው። እንግዲህ ምንድን ነው የሚለው? የኢትዮጵያና የሳውዲ አረቢያ ግንኙነትን ሁለተኛው ለማሻሻል ነው። ግንኙነቱ ሻክረዋል ማለት ነው። የሻከረ ነገር አለ፣ ወደኋላ ያስቀረ ነገር አለ። ሁለተኛ ዜጎች የሚናቁት የመንግስታቱ ግንኙነት ሲላላ ነው። ይሄ ነገር ደግሞ ግንኙነቱ የበለጠ እንዲጠነክርና የነሱ ግንኙነት ለዜጋው ሰላም ነው ማለት ነው። ለምን ይሄ ሀገር ለኢትዮጵያን ባለውለታ ነው። ለኢትዮጵያን ዜጎቹን ወረቀት ይኑራቸውም አይኑራቸውም ራሳቸው ሰርተው እንዲኖሩ እድል የሰጠ ጥሩ ሀገር የሆነ ሀገር ነው። ይሄ ሀገር ለኢትዮጵያውያን ባለውለታ ነው። ይሄን አምነን መቀበል አለብን። ይህን ግንኙነት ለማሻሻል እንግዲህ ኢትዮጵያን ጉዳይ መፍትሄ እንዲያገኝ የኢትዮጵያ መንግስት የላካቸው ከፍተኛ ልኡካን ቡድን የፊታችን ቅዳሜ ከንጉስ ሰልማን ጋር ፊት ለፊት ተገናኝተው ንግግር ያደርጋሉ ነው የተባለው። በተጨማሪም ልኡኩ በቆይታው ከሳውዲ የውጭ ጉዳይ ሚኒስቴር ጋር፣ እንግዲህ ከንጉሱ አልፎ ከሳውዲ የውጭ ጉዳይ ሚኒስቴር ጋርም እንደዚሁ ግንኙነት ያደርጋሉ። ይህም በጣም ይበል የሚያሰኝ ነው። ሌላው በሶስተኛ ደረጃ በሳውዲ ውስጥ ከምሁራን ጋር፣ ከትላልቅ ምሁራን ጋር፣ ከሳይንቲስቶች ጋር፣ ከተለያዩ ሰዎች ጋር ግንኙነት ያደርጋሉ። ያው በኢንቨስትመንትም ጉዳይ ላይ፣ በእውቀትም ጉዳይ ላይ፣ በተለያዩ ነገሮች ላይ ይመክራሉ ተብሏል። ሰፋ ያለ ጊዜ ነው የሚወስደው እና በጣም ቆንጆ ነገር ነው ለሀገራቱም ሆነ ለኢትዮጵያንም ሆነ። ለምን ሳውዲ አረቢያ ሁለተኛ ቤታችን ነች ለኢትዮጵያውያን። ለምን ከቅርበቱም አንጻር ሰው በህጋዊ እንኳን ባይሆንልን በህገ ወጥ መንገድ መጥቶ ራሱን የሚረዝቅበት፣ ራሱን ሀብት የሚያፈራበት፣ ገንዘብ የሚያገኝበት፣ ብዙ ብዙ ነገሮች የሚገኙበት ሀገር እስከመሆኑ ድረስ ማለት ነው። ሌላው እንግዲህ የመጡት ሰዎች በጣም ትላልቅ ሰዎች ናቸው። ከገንዘብ ሚኒስቴሩ አቶ አህመድ ሽዴ ዘጠኝ አባላት ናቸው የመጡት። ሁለተኛው አምባሳደር ሪድዋን ሁሴን ናቸው። በሶስተኛ ደረጃ ዶክተር ጄላን ከድር ናቸው። በአራተኛ ደረጃ ፕሮፌሰር አደም ካሚል ናቸው። እኚህ ሰውዬ የአዲስ አበባ ዩኒቨርሲቲ ምሁር አስተማሪ ናቸው። በጣም ትልቅ ትልቅ ሰው ናቸው። እኚህ ሰውዬም ናቸው እንግዲህ ፕሮፌሰር አደም ካሚል ናቸው ለንጉሱ በአረብኛ ቋንቋ ያለውን ነገር እንዲያስረዱና ከንጉሱ ጋር እንዲነጋገሩም የተፈቀደላቸው ማለት ነው። በአምስተኛ ደረጃ በጣም የምንወዳቸውና የምናከብራቸው ሙፍቲ ናቸው። እንግዲህ ሙፍቲ ታላቅ አባት ናቸው፣ የሃይማኖት አባት ናቸው። እሳቸውም እዚህ ኮሚቴ ውስጥ አሉበት። ሌላው የሃይማኖቶች ጸሐፊ ቄስ ታጋይ ታደለ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እሳቸውም መጥተዋል። ትልቅ አባት ናቸው። አቶ ሃይደር አብደላ፣ አምባሳደር ሌንጮ ባቲ ናቸው። አምባሳደር ሌንጮ ባቲ የሳውዲ አረቢያ አምባሳደር ናቸው። እንግዲህ በእሳቸው መሪነት ዘጠኝ አባላት እስከሳቸው ሳውዲ አረቢያ ገብተዋል። እንግዲህ የእስረኛውም በውጭም ያለው እንደገና በህገወጥም መንገድ ያለው እነዚህ ሁሉ ችግሮች የሚፈቱ እነዚህ ኮሚቴዎች መጥተዋል። እንግዲህ ችግሩ ተፈቶ ለአንዴና ለመጨረሻ ጊዜ በቃ የሚባልበት እንዲሆን ያድርግልን ነው የሚባለው። በጣም የሚያስደስተው ነገር ምንድን ነው? እስከ ዛሬ በአምባሳደሮች በሆነ ነገር ምናምን ነው። አሁን ላይ አንድ ሳውዲ ላይም ነገሩ ጠንከር ብሏል። የፖለቲካውም ሁኔታ በጣም ጦዟል። ለኢትዮጵያን የሚሰጠው ክብር በጣም ቀንሷል። በጣም በጣም እንደውም የት ናቸው ኢትዮጵያን እየተባለ እየተዳሰሱ በፍለጋ ጭምር ነው፣ በመብራት ጭምር ነው እየተፈለጉ ኢትዮጵያን ያሉበት እየተፈለገ ነው እየተያዘ ያለው ማለት ነው። ይሄ ነገር በጣም ይበል የሚያሰኝ ነው። በጣም የሚያስደስት ነው። እንግዲህ እንደዚህ ሆኖ መፍትሄ ይኖራል። በጣም ትልቅ መፍትሄ ነው የሚኖረው። እውነቴን ነው የምላችሁ። ብዙ ኢትዮጵያውያን እየተሰቃዩ ነው ያሉት። ብዙ ኢትዮጵያውያን ችግር ውስጥ ነው ያሉት። እህቶቻችን በጣም በጣም ጭንቅላታቸው እየተነካ አይምሯቸውን እየሳቱ፣ ወንድሞች፣ እህቶች፣ ህፃናት በእስር ቤት ውስጥ እየሞቱ፣ የኢትዮጵያን ወንድም እህቶች አስከሬን ዛሬ በየቦታው እየወደቀ ነው ያለው እና ይሄ ሁሉ መፍትሄ ስለሚያገኝ እውነቴን ለመናገር እኔ ይሄን ነገር ስሰማ በጣም ነው ደስ ያለኝ። ውስጤ በጣም ነው እፎይታ የተሰማው። ለምን ብዙ የምናየው አለ፣ ከእስረኞች የምንሰማው አለ፣ ከተለያዩ እዚህ ቤታችን ተሰበረ፣ ተዘረፍን፣ እንደዚህ ሆን፣ ችግር ደረሰብን፣ ዛሬ ፖሊስ ያዘኝ፣ ቀማኝ፣ ነጠቀኝ፣ ወሰደኝ፣ እንደዚህ አይነት ነገር በየጊዜው ነው የምንሰማው። ይሄ ነገር በዚህ ይቆማል ብዬ ነው ተስፋ የማደርገው። ለምን ንጉሱን ካነጋገሩ የመጡትም ሰዎች በጣም ከበድ ከበድ ያሉ ለሰማይ ለምድር የሚከብዱ አባቶች ናቸው። ትላልቅ የሃይማኖት አባቶች አሉ፣ የፖለቲካ ሰዎች አሉ፣ ምሁራን አሉ። እዚህ ውስጥ እነ ሼክ ካሚል፣ ከፖለቲከኞች እነ አምባሳደር ሪድዋን፣ እነዚህ እነዚህ የመሳሰሉ ትላልቅ ሰዎች ናቸው የመጡት። ሁለተኛ ከሃይማኖትም አንጻር ከቋንቋም አንጻር እነዚህ እነዚህ ሰዎች ችግሩን አብራርተው የማስረዳት አቅሙ ስላላቸው በጣም ጥሩ ነገር ነው ያለው። እንግዲህ ኢትዮጵያ ለመሄድ የምታስቡ ሰዎች በውጭም ያላችሁ ተዘጋጁ። ሁለተኛ እንደገና በእስር ቤትም ያላችሁ እንኳን ደስ ያላችሁ። ይሄ የእናንተ ጩኸት ነው። ባለፈው እስከ 40,000 ገብቷል። አሁን ደግሞ የቀረው ቢገባ በጣም ሰላም ይሆናል። ወገኖቻችን ከሞት፣ ከችግር፣ ከርዛት ያርፋሉ ማለት ነው። ጥሩውን ነገር ያሰማን። እንግዲህ አዲስ ነገር ካለ ያው በተከታታይ እንነግራችኋለን። ሰላም ሁኑልን። ለዩቱባችን አዲስ የሆናችሁ subscribe አድርጉ። አስተያየት ካለ comment ላይ ጻፉልን። እንወዳችኋለን።